ዛሬ ይዤላችሁ የመጣሁት በስደት ስለምትኖሩት ውድ እህቶች ነው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ብዙዎቻችን ከስደት ወጥተን ወደ ሀገር ለመሄድ በጣም አቀበት የሆነብንና ከባድ የሆነብን ነገር ነው ማለት ነው። ተከታተሉን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። አንድ ነገር የምነግራችሁ ብዙዎቻችን ስደት ወደ 10 አመት፣ 20 አመት፣ 15 አመት፣ 7 አመት፣ 5 አመት የሆነንን ማለት ነው። ግን ለምንድን ነው ማለት የስደት ድካሙ የማይበቃን? ማለት ይህንን ያልኩበት ምክንያት ብዙ ነገሮች አሉ። 10 አመት፣ 20 አመት፣ 15 አመት ሰርተው ኢትዮጵያ ሄደው የሚመለሱ ልጆች ለምንድን ነው አገራችን ላይ መኖር የማንችለው? ይህ ነው ጥያቄ የሆነብን። እንዴ እኛ እኮ ዛሬ እንሙት ነገ እንሙት እኮ ዋስትና የለንም። ያጀማ ግን ዘራችንን መተካት አለብን። ዘራችንን ታልተካን አንድ እንኳን ላይናችን ማረፊያ አንድ እንኳን ልጅ ተለለን 20 አመት 15 አመት ብንሰራው ፋይዳ አለው እንዴ? ፋይዳ የለውም።
አስበን ነበር ማለት ነው።
ያንን 10 አመት እና 20 አመት የደከምንበት ጉልበታችን ከንቱ ነው ማለት ነው። እና የምላችሁ ኢትዮጵያ ሄዳችሁ 10 አመት ሰርታችሁ ቤታችሁን ሰርታችሁ ሁሉን ነገር እቃችሁን አስገብታችሁ ባላግብታችሁ የምትመለሱ ልጆች ማለት ነው። እንዴ ለምን አገባሽ? ያስተዳድርሽ አይደለ ያገባሽ? ለምን ትመለሻለሽ? ያንን ጊዜ ያንን ያህል ደክመሽ ስንት መከራ አሳልፈሽ የገባሽው ድጋሚ ወንድ አግብተሽ ትመለሻለሽ?
እንግዲህ ያው
ወንድ እኮ ከዚህ እኮ ስንሄድ ማለት ነው ምንድን ነው እህ ብለን እቤታችን አርፈን የራሳችንን ዘር እንተካለን ብለን ነው ብዙዎቻችን እየገባችሁ ያላችሁት ማለት ነው። ግን ያንን አንድ ነገርም ሳታደርጉት ወር ሳይሆናችሁ በ15 ቀናችሁ ብዙ ልጆች የተመለሳችኋላችሁ።
ሲሰራ በጣም እንጃ ጨርሶ
ለምን እንዴ? እዚህ ሀገር የለመድነውን ሁላ እዚህ ሀገር ማዳም ቤት ሆነን በቃ ወጭም ስለማናወጣ የለመድነውን ያህል አይተን መልበስ አለብን ማለት አለብን እንዴ?
ጋር ነው የሚያምርብህ፣ ከሄሉ ጋር ነው የሚያምርብህ፣
ወላሂ ለመኖር ከባድ አይደለም። እኔ የምነግራችሁ ማለት እንደ ሰው መኖር አቃታችሁ እንዴ? እንደ ሰው መኖር ትችላላችሁ እንዴ?
የምታምርብህ
ለምን ስደትን ትመርጣላችሁ?
ምናምን በቃ በጣም ያዝናናልና
በከፋችሁ ጊዜ ስደትን፣ ባላግብታችሁ ሂዱ ባላችሁ ሰዓት መሄድን ለምን ትመርጣላችሁ?
በጣም የዋህ ናት።
የሰው ልጅ ለምን አገሩ ላይ ቆሎ ቆርጥሞ ዘሩን መተካት ነው እንጂ ያለበት መልሶ ስደት።
ሲጀምሩ ፍቅረኛሞች
10 አመት፣ 15 አመት፣ 20 አመት ሰርተሽ ሂደሽ ተመለሽ ማለት በኋላ ምን ዋስትና አለሽ? የሰራሽበትንም ላትቀመጭበት ትችያለሽ። ስንቶቻችን እህቶቻችን ናቸው 5 አመት 7 አመት ሰርተው ቤታቸውን ሰርተው አገሬ እህ እላለሁ ሲሉ
ጓደኛ እንደዛ ይኳኋንም ማለት እንደሚመጣ የታወቀ ነው። ሄሉ ደግሞ በጣም
ወደ አላህ ጋር የሄዱት ከዚች ዓለም የተሰናበቱት ስንቶቹ ናቸው?
ተናግራ እና ብዙ ጊዜ ያው act
ዘራቸውን ሁላ ሳይተኩ ማለት ነው።
ነው እና ያው እሷ እንደምትወደው
እና ማሰብ እኮ ያለባችሁ ሞት አለብን ብላችሁ ነው ማሰብ ያለባችሁ። የዛሬን ሳይሆን ማሰብ ያለባችሁ የነገንም ማሰብ አለባችሁ። ነገ ምን ይገጥመኛል ብላችሁ ማሰብ አለባችሁ። እናንተ ዘላለም የማዳም ኩሽና አይሰለቻችሁም?
እና
እንዴ? ባላችሁ ተብቃቅታችሁ ሀገራችሁ ላይ መኖር ትችላላችሁ።
ለምን እንደዛ
ሰው እየኖረ አይደለ እንዴ? የኛ የተለየ ነው እንዴ?
እሷ ጋር የሚያስደስት ቪዲዮ ለምን ሰራ?
እኔ የሚገርመኝ ነገር አለ። ምኑ ይኖራል?
በቃ ማለት ያንን ሁላ እንደዛ ሲያደርግ ልጅቱ ሄለን ወደው ነበረ እና
ለራሱ ለእኛ የምታስተምሩን ነገር ማለት ነው እንዳንመጣ በቃ ማለት እኔ እንጃ ብቻ አገራችን እንዲያንል ነው የምታስተምሩን ማለት ነው።
ፍቅሯን አልተቀበላትም መሰለኝ መድሪ እንደዚህ ነው ብዬ ልል አልችልም።
ለምን
ዛሬ ደግሞ አዲስ ፍቅረኛ ተብላ መታለች።
ስደትን ያላዩት የእኛ እኩያዎች ሁላ ትዳራቸውን ይዘው ከኛ የበለጠ ህይወት እየኖሩ አይደል?
ሄሉ ደግሞ ወደ ቤተሰቦቿ ጋር ተመልሳለች።
እንደዛ ለምን እኛ አቃተን
በሴጣን አባት እንግዲህ አንድ ሰው ደስተኛ ካልሆነ ምንም ማድረግ አይቻልም እና እሷም እሺ ብላ ወደ ቤተሰቦቿ ጋር ተመልሳለች።
ማለት ነውስ? ማዲያም ቤት የተገኘውን ሁሉ መመገብ ወይም መልበስ አለብን?
እሱም እንግዲህ በመጣ በሄደ በሁለተኛው ቀን ሌላ መታለች ማለት ነው።
እስቲ ቆም ብላችሁ ሰቡት ማለት ነው። እንደ ሰው መኖር አንችልም እንዴ? ከኛ ይልቅ እኮ እነሱ ናቸው እዛ የበለጡን።
እና ይሄ ልጅ እንዳልክ የሚባለው በፊት እኔ ከሴት ጋር አይታይም ነበር፣ በጣም የተሰተረ ነበር።
እኔ ብዙ ልጆች ስላየሁ ነው ማለት ነው።
አሁን ግን ሴት ሴት እያበዛ ነው ማለት እንደ ሌሎቹ ድራማ እንደሚሰሩት እሱም ድራማ መስራት ጀምሮብናል እና እንደው ምን ትላላችሁ እላችኋለሁ ጎበዞች።
የኔ እኩያዎች ያልመጡት እኔ ያልሰራሁትን ሰርተውታል። ልጆቻቸውን ወልደዋል። እነሱ ናቸው የተለወጡት ወለሰኝ እነሱ ናቸው ማለት ነው።
እና እንግዲህ ያው እኛ የምንፈትፈት ያው አይታይልንም መቼም ፍትፈታውን ተያይዘናል ማለት ነው።
አንዳንዶቻችሁ ለሴት ለወንድ ብላችሁ ደግሞ ሂዳችሁ የምትመለሱ ራሳችሁን ጠብቁ። እንዴ ታስተዳደራችሁ ያስተዳድራችሁ፣ ታላስተዳደራችሁ ለምን አገባችሁት እንዴ?
ያው እኔ የምላችሁ ማለት ነው እኛንም እዩን ማለት ነው።
ለስሙ ባላለኝ ለማለት ነው እንዲያገባችሁት መልሳችሁ ስደት።
እነሱን ብቻ ሳይሆን እኛንም እያያችሁን ከእነሱ እኮ ይልቅ እኛ ነበርን የምንቀርመው ማለት ነው።
ለራሳችን ማወቅ አለብን፣ ማገናዘብ አለብን።
ለምን ብትሉን እንዴ ስደተኛ ጓደኞቻ እህቶቻችሁ ነን።
የምር ማለት ስደት ላይ ብዙ ነገር ችለናል።
ስደት ምን እንደሆነ እያወቃችሁ መጀመሪያ ማሳደግ መበረታታት ያለብን እስበሳችን ነበር እንጂ ድራማ የሚሰራው ነው እንደምታበረታቱት።
ድካምን፣ ብሶትን፣ ቁስልን፣ ሐዘን ሁሉን ነገር ችለን ያለ ነው። ብዙዎቹ አሁን ስደት ላይ ብዙ በቃ ልቤን ይላል፣ ራሴን ይላል፣ በቃ ሁሉም ህመምተኛ ሆኗል።
ተው እንጂ እኛንም እዩን ማለት ነው። እና ዛሬ ያው ይህንን ይመስላል የዛሬው ቪዲዮ ማለት ነው።
ይህ ምንድን ነው? በስራ ብዛት ራሳችንን አለመጠበቅ፣ መጨናነቅ
ግን ቤተሰብ ማለት ነው። አረ subscribe፣ አረ share አድርጉልኝ የምር ቪዲዮ አልታይልኝ ብሏል እና ከዛችሁ ብሳ በጣም ቀዝቅዛለች እና ምንሼ ነው ማለት ነው።
በዚህ የተነሳ ነው ማለት ነው። ለምን ለምን ይህ አስፈለገ? እንዴ? ዱንያ እኮ ናት።
እኔንም እያያችሁ
ይቺ ዱንያ እኮ ነገ ጧት ቀሪ ናት።
አሳድጉልኝ ማለት ነው። ስበሳችን
ያንንም ሂደን የሰራነው ሳናየው እዚቹ ስደት ድፍት ብለን ልንቀር እንችላለን።
ማለት ነው።
ስለዚህ ምን ሰርቼ ሳይሆን ብለን ማሰብ ያለብን አሁን ላይ ማለት ነው እሽቅድድሚያ መያዝ ያለብን ልጅ አለኝ ወይ? ስንት ልጅ ወለድኩ እንዴ? ላይኔ ማረፊያ ማለት ዘሬን ተካሁ ማለት ነው ያለባችሁ እንጂ ማለት ነው። እንዴ ይህን ቤት ሰራሁ፣ ይህን ዕቃ ገዛሁ፣ ይህን ክነብ ገዛሁ ማለት አይደለም። እንዴ ቤት እኮ ለራሱ ልጅ ተለላ አያምርበትም። ሀቂቀትን ነው የምላችሁ ማለት ነው።
ይህን ይመስላል።
ፈጥነው በሚደርሱ ለከፋው ላዘነው መልካምነታቸው በማይመዘነው።
صلوا على النبي صلوا على النبي صلوا የጅብሪል ጓደኛ صلوا የአስሓቦቹ ረቢ።
ፍቅራቸው በግዑዝ ነፍስን በሚዘራው ሲለዩት ባነባው የኹጥባ ከዘራው ሰላት ሰላም ይውረድ በመዲናው ነቢ በጂብሪል ጓደኛ በአስሓቦች ሙረቢ።
صلوا على النبي።
ቁርአን ቁርአን ድንበር የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገው ስንቄ ቁርአንን ልቅራ በተጅዊድ አጥብቄ።
ስልቱ የተለየ ቃላቱ ማራኪ።
ቁርአን ቁርአን።